ጤና ይስጥልን፣ እንደምን አላችሁ? እንደምን ከርማችኋል? ውድ የኢዮብ ዩቲዩብ ተከታታዮች ሰላም ጤና ይስጥልኝ። ወደ ጉዳይ ከመግባቴ በፊት like፣ subscribe እንድታደርጉኝ በትህትና ጠይቃችኋለሁ። የኢትዮጵያ ሊቃውንት 369ን በዘመን አቅማራቸው ውስጥ እንደተጠቀሙ ስንቶቻችን እናውቃለን? ዛሬ አብራራላችሁ የወደድኩት ነገር ቢኖር የ369 በእኛ ሊቃውንት ከዛሬ ብዙ ሺህ ዓመታት በፊት ይጠቀሙበት የነበረውን መረጃ የደረስኩበትን ለእናንተ ለማጋራት ነው በዚህ ዩቲዩብ ላይ የመጣሁት። ዛሬ ላሳያችሁ የወደድኩት በአበቅቴ ላይ ነው። አበቅቴ ማለት ትርፍ ማለት ነው። እኛ ኢትዮጵያውያን ዘመን የምንዘምነው ወይም የምንቆጥረው በሁለት ነገራት ነው። አንደኛው በፀሐይ ነው፣ ሁለተኛው በጨረቃ ነው። በፀሐይ 365 ቀን፣ በጨረቃ ደግሞ 354 ነው። 354 የሆነው ስድስት ወሩ 30፣ ስድስት ወሩ 29 ስለሆነ ነው። በድምሩ 354 ይመጣል። አበቅቴ ማለት ትርፍ ማለት ነው። ከምን የተረፈ ነው? ፀሐይ ከጨረቃ ወይም ጨረቃ ከፀሐይ ቀድማ አዲስ ዓመቷን ሁሌ 11 11 ቀን እየቀደመች አዲስ ዓመቷን ስለምታከብር ነው 11 የመጣው። በሁለተኛው ዓመት አበቅቴ 22 ይሆናል። ከዛ በፊት ግን ሁለት ሶስት መመሪያዎች አለ። አበቅቴ ሲደመር መጥቅ ከ30 አይበልጥም። መጥቅ ቢበዛ አበቅቴ ቢያንስ 30 ነው። በመቀጠል ሁለተኛው ሕግ የሚሆነው ከ30 በላይ የሆኑ አሃዞች ሲመጡ ወደ አንድ አሃዝ እንቀንሳቸዋለን ማለት ነው። ለዚህ የመጀመሪያው ዓመት ከ365 ሲቀነስ 354 11 ይመጣል። የመጀመሪያው ዓመት አበቅቴ 11 ይሆናል ማለት ነው። በሁለተኛው ዓመት አበቅቴ 11 ሲደመር 11 22 ይሆናል ማለት ነው። በሶስተኛው ዓመት አበቅቴ 11 ሲባዛ በ3 33 ይሆናል። 33 ቅድም በመግቢያችን ላይ እንደነገርኳችሁ ከ30 በላይ ሲሆን ይቀነሳል ብያችኋለሁ። ለዚህ 33 ስለሆነ ከ33 ሲቀነስ 33 ይሆናል ማለት ነው። ልብ እንድትሉ የምፈልገው እዚህ ነው። ሶስተኛው ላይ 3 መጥቷል። በመቀጠል አራተኛው ላይ 44 ይሆናል። አራተኛው ዓመት ላይ 44 ይሆናል። 44 አሁንም ከ30 ስለሚበልጥ ከ44 ሲቀነስ 30 14 ይሆናል። 14 ማለት አንድ ሲደመር አራት ነው። አምስት ወደ አንድ digit ማምጣት ስላለብን ነው። በመቀጠል በአምስተኛው ዓመት 55 ይሆናል። 55 የመጣው 11 ሲባዛ በአምስት 55 ስለሚሆን ነው። 55 አሁንም ከ30 ስለሚበልጥ ከ55 ላይ 30 ስንቀንስ 25 ይሆናል። 25 ማለት ደግሞ ሁለት ሲደመር አምስት ነው። ሁለት ሲደመር አምስት ደግሞ 7 ይሆናል ማለት ነው። እያንዳንዱ ስለ ቁጥር ያላቸውን ቁጥሮች ከ1 እስከ 9 ያሉትን ትንታኔዎች በሚቀጥሉት ዩቲዩቦች ላይ ለመስራት እሞክራለሁ እና በስድስተኛው ዓመት 66 ይሆናል። 66 አሁንም ከ30 በላይ ነው። ከ30 በላይ ሳይሆን እንደውም ከ50 በላይ ነው፣ ከ60 በላይ ነው። 60 ማለት ሁለት ጊዜ 30 ነው። ለዚህ ከ66 ሲቀነስ 60 6 ይሆናል። ለዚህ በስድስተኛው ዓመት 6 መጣ። በሰባተኛው ዓመት 77 ይሆናል። 77 አሁንም ከ60 ስለሚበልጥ ስንቀንስ 17 ይሆናል፣ 8 ይሆናል ማለት ነው። በመቀጠል በስምንተኛው ዓመት 88 ይሆናል። 88 ከ90 በታች እና ከ60 በላይ ነው። ለዚህ 60 እንቀንስበታለን። 88 28 ይሆናል፣ አንድ ይሆናል ማለት ነው። ወደ አንድ አሃዝ ስንቀንሰው ማለት ነው። በመቀጠል በዘጠነኛው ዓመት 99 ይመጣል። 99 ከ90 ይበልጣል። 90 ከየት መጣ ለምትሉኝ 3 ጊዜ 30 90 ነው የሚሆነው። 30 ሲባዛ በ3 90 ከሆነ ከ99 ሲቀነስ 90 9 ይመጣል። በሶስተኛው ዓመት ላይ 3፣ በስድስተኛው ዓመት ላይ 6፣ በዘጠነኛው ዓመት ላይ 9 አበቅቴ መጥቷል ማለት ነው። ይህ አበቅቴ ምንድን ነው የሚለው መጨረሻ ላይ አሳያችኋለሁ። በመቀጠል በ12ኛው ዓመት ላይ እናገኛለን። 12ኛ ዓመት ላይ አበቅቴ 132 ይመጣል። 132 ከ120 ስለሚበልጥ ስንቀንሰው ከ132 ሲቀነስ 120 12 ይሆናል። 12 ማለት 1 ሲደመር 2 3 ይሆናል ማለት ነው። እንዲሁም በ15ኛው ዓመት ላይ አበቅቴውን እናገኛለን። አበቅቴ በ15ኛው ዓመት 15 ይተርፋል ማለት ነው። 15 ማለት 1 ሲደመር 5 ይሆናል 6 ማለት ነው። በሶስተኛው ዓመት 3፣ በስድስተኛው ዓመት 6፣ በዘጠነኛው ዓመት 9፣ በ12ኛው ዓመት አበቅቴው 3፣ በ15ኛው ዓመት አበቅቴ 6 መጥቷል። 3 6 9 3 6 ላይ ነን ያለነው። በ18ኛው ዓመት ላይ ከ199 ሲቀነስ 180 18 ይተርፋል። 18 ማለት 1 ሲደመር 8 ነው። 1 ሲደመር 8 ማለት ደግሞ 9 ነው። ለዚህ ክቡ አውደ ዓመቱ ወይም ዙሩ 3 6 9 3 6 9 እያለ ይሄዳል። ይህን ለምን ሊቃውንት መቀመር አስፈለጋቸው የሚለውን መነሻ የሆነኝ ባለብሩህ አእምሮ ኒኮላ ቴስላ ነው። ኒኮላ ቴስላ የ3 የ6 የ9ን አቅማራት ሚስጥር ካወቅ የዓለም ሚስጥር ገብቶሃል ይላል። ይህ የእኛ ሊቃውንቶች ከዛሬ ብዙ ሺህ ዓመት በፊት ለአጽዋማት ለበዓላት ማውጫ የሆኑ ዘንድ እነዚህን 3 6 9ን ተጠቅመዋቸዋል። እጅግ በጣም ይገርማል። 3 6 9 ለአጽዋማት ሲጠቀሙባቸው ምንድን ነው ያደረጉት? በሰውነታችን ውስጥ ያሉት አሲዶች እንዲወጡልን በ3 6 9 የአጽዋማትን ስርዓት እንደደነገጉ ስደርስበት እጅግ በጣም ገርሞኛል። እናንተስ እንዴት አያችሁት? ውድ ተመልካቾቼ subscribe፣ like በማድረግ እንድታበረታቱኝ እጠይቃለሁ። ሁለተኛውን 3 6 9 ቀመር ምኑ ጋር እንዳለ ደግሞ በሚቀጥለው ቪዲዮ ለቅላችኋለሁ። አመሰግናለሁ።